ከአርትስ ቴሌቪዥን አርዕስተ ዜናዎችን በማስቀደም እንጀምራለን። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ትፈርሳለች አትፈርስም የሚለውን ሙግት እንደተሻገረች ተናገሩ። በአቃቂ ቃሊቲ ኢንዱስትሪ መንደር በአክማ ሻማ ፋብሪካና ፋሲል ጋራጅ ላይ በተከሰተ የእሳት አደጋ ከባድ ውድመት መድረሱ ተነገረ። በኢትዮጵያ በሳምንት እስከ 600 ሰው የኮሌራ ወረርሽኝ ተጠቂ እየሆነ ነው ተባለ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላውን ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ ኢትዮጵያ ትፈርሳለች አትፈርስም የሚለውን ሙግት እንደተሻገረች ተናገሩ። ጠቅላይ ሚኒስትሩ አሉታዊ ስሜቶችን መዝራትን እንደ ስራ የያዙ አሉ ሲሉም ተደምጠዋል። ዘጋቢያችን ታመነ መንግስቴ በጉዳዩ ዙሪያ ዝርዝር ዘገባ አዘጋጅቷል።
ባሳለፍናቸው የሳምንቱ የመጨረሻ ቀናት ጎርጎራ ላይ በተካሄደው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የ9 ወር ግምገማ አገሪቱ ስላለችበት አሁናዊ ሁኔታ ተነስቶ ነበር። በዚህ የግምገማ መድረክ ላይ የፓርቲው ፕሬዝደንትና በአንዳንዶች ትፈርሳለች የሚባልላትን ሀገር በጠቅላይ ሚኒስትርነት የሚመሯት አብይ ስለ ኢትዮጵያ ወቅታዊ ሁኔታ በአዎንታዊና ተስፋ ሰጪ ቃላት ሀሳባቸውን ገልጿል።
ፓርቲ አፍርሰን፣ ፓርቲ ገንብተን፣ ምርጫ አካሂደን፣ ተቋም ገንብተን፣ ሀገር ከማፍረስ አድነን ኢኮኖሚ እድገት ውስጥ የምናወራ ሰዎች ከሆን ደግሞ journey ው ይረዝማል ወይስ ያጥራል ካልሆነ በቀር ከውድቀት ወጥተን ወደ እድገት ጎዳና ላይ እንዳለን ያሳያል።
በቀጥታ የነገሩ መነሾ ነው ለማለት ባይቻልም ከቅርብ ቀናት በፊት ከአዲስ ስታንዳርድ ጋዜጣ ጋር ቆይታ የነበራቸው ፖለቲከኛው ጀዋር መሐመድ ኢትዮጵያ ታሪካዊ ሀገር መሆኗ ከመፍረስ አያድናትም ብለው የነበረ መሆኑ ይታወሳል። ሆኖም ከዚህኛው ጋር በሚቃረን አገላለጽ ጀዋር ከ4 ወራት በፊት ከጣቢያችን ጋር በነበራቸው ቆይታ ስለ ኢትዮጵያ ሀገረ መንግስት የመበታተን ስጋት ለተነሳላቸው ጥያቄ የሰጡት ምላሽ ደግ ደጉን የሚያስመለክት ይመስል ነበር።
አንደኛ the state is very resilient። State ኡ በጣም resilient ነው። Notice አድርገህ እንደሆነ ድሮ የነበሩት ጦርነቶች ለመገንጠል ነበር። ሁሉም የራሱን ይዞ ነው። አሁን ግን አንዱም አማጺ እንዴት ነው አንድ ቀበሌ ይዞ ለማስተዳደር የማይሞክረው? ሁሉም እንደምንም አድርጎ አዲስ አበባ መምጣት ነው የሚፈልገው። የ state ኡን importance ምንም እንኳን አማራነቱን፣ ኦሮሞነቱን፣ ትግሬነቱን ከፍ ቢያደርግም፣ ምንም እንኳን የራሱን ጎጆም ጠበቅ ቢያደርግ፣ ሰቀላዋን ግን ለመበተን ብዙም ዝግጅት የለም። ያ ተስፋ ይሰጥሃል። At least ተመልሰን ሰቀላዋን ለመጠገን ነው፣ ጎጆው እንዳትነካበት ዋስትና ሰጠነው። ትልቁን ሰቀላ ደግሞ አብረን ለመጠገንና እያፈሰሰች ከሆነች ለመክደን፣ ንፋስ የሚገባ ከሆነ በደንብ ለማስተካከል፣ መሬቱ ችግር ካለበት ሊሾ ለማድረግ ለመነጋገር እድሉ አለ። ያን ለማድረግ ግን ጦርነት ማቆም አለብን።
ላለፉት ዓመታት የሽግግር መንግስት እሳቤ በማቀንቀን የሚታወቁት ፖለቲከኛ ልደቱ አያሌው በበኩላቸው በግንቦት ወር የመጀመሪያ ቀናት ሀሳቤ ያሉትን ነገር ለመገናኛ ብዙሃን አሰራጭተው ነበር። በዚህ ባለ 70 ገጽ ሀተታ በአሁኑ ወቅት ሀገራችን በመጓዝ ላይ የምትገኘው መድረሻው ምጽአተ ወይም ጥፋተ ኢትዮጵያ መሆኑ አስቀድሞ በታወቀ አንድ የጥፋት መንገድ ላይ ነው የሚል ጨለምተኛ የሚመስል አወዛጋቢ ነጥብ አስቀምጠዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ አገሪቱን የችግርና ሰቆቃ መገኛ አድርገው ይገልጻሉ የሚሏቸውን አካላት በተመለከተ በጎርጎራው የግምገማ ሂደት ላይ ሀሳባቸውን ሰንዝረዋል። እሳቸው ይህን ሁኔታ የሚገልጹት ኢትዮጵያ ትፈርሳለች አትፈርስም የሚለው ክርክር እንዳከተመለት አስቀድመው በማረጋገጥ ነው።
መጀመሪያ ኢትዮጵያ ትፈርሳለች አትፈርስም፣ አሁን ደግሞ ኢትዮጵያ ይሄኛው ቀጠና ይሄኛው ቀጠና እንቅስቃሴ ማድረግ አይቻልም የሚለው ጉዳይ ምን ያክል እየቀነሰ እንደመጣ ያው እናንተ መገመት ትችላላችሁ። ኦሮሚያ ውስጥ መንቀሳቀስ አይቻልም፣ አማራ መንቀሳቀስ አይቻልም የሚለው ጉዳይ ከጊዜ ወደ ጊዜ እየቀነሰ መጥቷል። አልጠፋም፣ እየቀነሰ መጥቷል። እሱን አንዳንዱ በ perception በፕሮፓጋንዳ ነው የሚወራው፣ አንዳንዱ በተግባርም ችግር አለ። ሁለቱን ማጣጣም ያስፈልጋል። ሌላ እግረ መንገድ ችግር ማውራት፣ በቃ ኢኮኖሚ ከወደቀ ሰላም እኮ የለም ምናምን እያሉ ሰውን ሮሮ ውስጥ ማስገባት፣ ይሄ ችግርን መዝራት ችግርን ደጋግሞ ማውራት ሊወርሰው እንደሚችል ባለመገንዘብ ማለት ነው። ተስፈኝነት፣ መልካም ነገርን መዝራት እንደ ማህበረሰብ ያለውን ጥቅም ሳንገነዘብ ቀርተን ችግር ብቻ ከሚዛኑ በላይ የምንዘራ ከሆነ እሱኑ ስለምናጭድ ትምህርት መወሰድ አለበት። ፕሮፓጋንዳ ብቻ ሳይሆን እንደ ስራ መያዙ አሉ።
በሌላ በኩል ባሳለፍነው ቅዳሜ አዲስ የቃለ መጠይቅ የሰጡት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት ደግሞ ኢትዮጵያውያንን ከልሂቃን ውጭ ብንተዋቸው በሰላም የመኖር እሴት ያላቸው ዜጎች እንደሆኑ ምልክቶች አሉ ባይ ናቸው።
አንድ ዓመት ያለ ምሁር ብንተው ይህን ህዝብ፣ አንድ ዓመት ያለ ሚዲያ ብንተው ህዝብ በቃ ዝም ብሎ ቢኖርበት፣ ጠላውን እየጠጣ፣ ቦርዴውን እየጠጣ፣ ግብርናውን እየነገደ፣ ንግዱን እየነገደ፣ መስጊዱ እየሄደ፣ ቤተክርስቲያኑ እየሄደ፣ ሰርጉን እየሰረገ፣ ልቅሶን እያለቀሰ በቃ አንድ ብንተው በቃ መከራ ነው ያመጣ። ብንተው በቃ ህይወቱን ብንተውለት፣ እኔ እንደ ምሁራን እንዲህ አድርጉ ጋዜጠኛ እንዲህ አልልህም፣ ብንተው በቃ ይኑርበት።
በተለይ የመካከለኛው ዘመን የኢትዮጵያ ታሪክ ላይ ጠንካራ ምርምሮች አድርገዋል የሚባልላቸው አማካሪ ሚኒስትሩ ከ1960ዎቹ ወዲህ የመጣው ልሂቅ መሰረታዊ ድክመቶች አሉበት ሲሉም ተደምጧል። ኢትዮጵያ በጥንት ታሪኳ ከፋርስ፣ ሜሶጶጣሚያ፣ ቻይና፣ ህንድና ሮማን ከመሳሰሉ ስልጣኔዎች ጋር የምትወዳደር አገር ናት። በመካከለኛው የሰው ልጅ ታሪክ ውስጥ እንግሊዝንና ቱርክን የመሳሰሉ ሀገራት ራሳቸውን አሻሽለው አሁን ወደ ደረሱበት ደረጃ ሲሸጋገሩ ኢትዮጵያ እንደ ዘመነ መሳፍንት ባሉ መሰናክሎች ተጠልፋ ወደ ኋላ ቀርታለች። በዘመናዊ ታሪኳ በ16ኛውና 18ኛው ክፍለ ዘመን የቀደሟትን የአሁን ሀያላን ሀገራት ለመፎካከር እየታተረች ቢሆንም ዛሬም ድረስ ልትፈርስ ትችላለች የሚል ስጋት ያላቸው ግለሰቦች አልጠፉም።
በአቃቂ ቃሊቲ ኢንዱስትሪ መንደር በአክማ ሻማ ፋብሪካና ፋሲል ጋራጅ ላይ በተከሰተ የእሳት አደጋ ከባድ ውድመት መድረሱ ተነገረ። በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ኢንዱስትሪ መንደር በአክማ ሻማ ፋብሪካና በፋሲል ጋራጅ ላይ የተነሳው የእሳት አደጋ በንብረት ላይ ከባድ ጉዳት ማድረሱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በተከሰተው የእሳት አደጋ በፋብሪካው እንዲሁም በጋራዡ ላይ ስለደረሰው ከባድ ውድመት በሚመለከት የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለአርትስ ቴሌቪዥን ማብራሪያ ሰጥተዋል።
ለእኛ ጥሪ የመጣልን ሌሊት 10 ሰዓት ከ28 ነው። አቃቂ ቃሊቲ ክፍለ ከተማ ወረዳ 5 ኢንዱስትሪ መንደር እየተባለ በሚጠራው አካባቢ ነው የእሳት አደጋ ያጋጠመው። እንግዲህ በእሳት አደጋው አክማ የተባለ የሻማ ፋብሪካ አብዛኛው ክፍል ወድሟል። እንደዚሁም በአጠገቡ ባለ ጋራዥ ለጥገና ገብተው የነበሩ አምስት ተሽከርካሪዎች ላይም እንደዚሁ ጉዳት ደርሷል።
አቶ ንጋቱ አክለውም የተከሰተውን የእሳት አደጋ ለመቆጣጠር በተቋሙ ስለተወሰደው እርምጃ አስረድተዋል።
በእኛ በኩል እንግዲህ የተሰጠው አገልግሎት ጥሪው እንደመጣልን አምስት የአደጋ መቆጣጠሪያ ተሽከርካሪ ከበቂ የአደጋ ጊዜ ሰራተኞች ጋር ቦታው ላይ እንዲሰማሩ ነው የተደረገው። እንግዲህ ቦታው ላይ ስንደርስ እሳቱ ሰፍቶ ነው የደረስነው። የጥሪው አደራረግም ትንሽ መዘግየቶች ነበሩ። እንግዲህ ቦታው ኢንዱስትሪ መንደር ከመሆኑ ጋር ተያይዞ ሌሎች ፋብሪካዎች በስፋት ያሉበት ቦታ ነው እና እሳቱ ወደ እነዛም አካባቢ ተዛምቶ ተጨማሪ ጉዳት እንዳይደርስ ማድረግ ተችሏል።
በፋብሪካው የነበሩ ጥሬ ዕቃዎችና ተቀጣጣይ ኬሚካሎች ለእሳቱ መባባስ አስተዋጽኦ ማድረጋቸውን የገለጹት ባለሙያው የፋብሪካው ከፊል ማሽነሪዎችና በጋራዡ ውስጥ የነበሩ በርካታ ተሽከርካሪዎችን ማዳን መቻሉንም አስታውቀዋል። በተጨማሪም የእሳት አደጋው በሰው ላይ ጉዳት አለማድረሱንና የአደጋው መንስኤም በፖሊስ እየተጣራ መሆኑን ጠቁመዋል። በኢትዮጵያ በሳምንት እስከ 600 ሰው የኮሌራ ወረርሽኝ ተጠቂ እየሆነ ነው ተባለ። የአውሮፓ ህብረት በኢትዮጵያ በተከሰተው የኮሌራ ወረርሽኝ ላይ ባቀረበው ሪፖርት ባለፈው ሚያዝያ ወር ብቻ በወረርሽኙ በሳምንት እስከ 600 የሚደርስ ሰው ተጠቂ እየሆነ እንዳለ አስታውቋል። ህብረቱ በአገሪቱ የተከሰተውን ወረርሽኝ ለመቆጣጠር የሚከናወኑ ተግባራትን እየደገፈ መሆኑን የገለጸ ሲሆን ለወረርሽኙ ቁጥጥር ስራ የሚያገለግል የ1 ሚሊዮን ዩሮ የገንዘብ ድጋፍ በያዝነው ዓመት ብቻ ለሁለተኛ ጊዜ መድቧል። ድጋፉም ከውሃ፣ ከንጽህና አጠባበቅና ከጤና ጋር የተያያዙ ፍላጎቶችን በተቋማትና በማህበረሰብ ደረጃ ለማሟላት የሚጥሩ የእርዳታ ድርጅቶችን ለማገዝ የሚል መሆኑን ህብረቱ ገልጿል። በኢትዮጵያ በፍጥነት እየተስፋፋ ያለው የኮሌራ ወረርሽኝ በሀገሪቱ ላይ ከተከሰተ ጀምሮ ብዙዎችን ለህልፈት የዳረገ ሲሆን በተለይም ደግሞ ካሳለፍነው ዓመት መጋቢት ወር ጀምሮ የሚመዘገበው የወረርሽኙ ተጠቂዎች ቁጥር በከፍተኛ ደረጃ ማሻቀቡ ተነግሯል። እስራኤል እንደ ሀገር የተመሰረተችው ከ76 ዓመት በፊት ልክ በዛሬው ዕለት ነበር። ውዝግብ የተሞላበትን የአገር ምስረታ ሂደት የመጀመሪያው የእስራኤል ጠቅላይ ሚኒስትር ዴቪድ ቤንጎሪዮን በፊት አውራሪነት መምራታቸው ይነገራል። አርፈዲድ ነስሮ ተጨማሪ አለው።
מכריזים בזאת על הקמת מדינה יהודית בארץ ישראל.
ለብዙ ዘመናት ሕዝቧ በየአገራቱ ተበትኖባት አገራዊ ስሟ ተፍቆ በምድሯ ላይ የሚኖሩትም የቅኝ ተገዢዎች ባሪያ ሆነው ቆይተዋል። ከ1994 ዓመታት በላይ በሮማውያን፣ በቱርክና በእንግሊዝ ሲገዙ ኖረው ይሁዳውያን የዛሬ 76 ዓመት የአገር ባለቤት ሆኑ። በየወቅቱ በተለይም በሁለተኛው የዓለም ጦርነት ዘግናኝ ለሆነ የዘር ማጥፋት ወንጀል ሰለባ ከመሆን አላመለጡም። የአገር ባለቤትነትን ተነፍገው በአብዛኛው ከሰፈሩባቸው አገራት ተሳዳጅ ሆነው ቆይተዋል። ከአገራት የባህር መዝገብ ተፍቆ የኖረውን እስራኤል የተሰኘ ስም ከ76 ዓመታት በፊት በብዙ ውጣ ውረድ ዳግም መለሱት። የተስፋይቱ ምድር እያሉ የናፈቋትን አገር ይሁዳውያን ከየአገራቱ ተሰባስበው ውዝግብና ጦርነትን ባስከተለ ሁኔታ መሰረቱ። ይሁዳውያን እስራኤልን በፍልስጤም ምድር ሲመሰርቱ ከቋጥኝ የከበደ ፈተናን ተጋፍጠዋል። ከአካባቢው አረብ አገራት ጋር ተከታታይ ጦርነትን ለማድረግ ተገደዋል።
29 בנובמבר 1947.
የታደለች አገር ምንጊዜም በጎ የሚመኙላት፣ አንድነቷ እንዳይላሉ የሚተጉላት ጀግኖችን ታገኛለች። ከይሁዳውያን ወገን ሆኖ ካዩት ለአሁኗ እስራኤል እንደ አገር መቆም ዴቪድ ቤንጎሪዮን ቀዳሚውን ስፍራ እንደሚይዙ ይታመናል። የመጀመሪያ አገሪቱ ጠቅላይ ሚኒስትር የነበሩት ዴቪድ ቤንጎሪዮን በእስራኤል ምክር ቤት ቀርበው የአገር ምስረታ አዋጁን አንብበው በአባላቱ ያጸደቁት ልክ በዛሬዋ ዕለት ነበር። ዴቪድ ቤንጎሪዮን የአገር ምስረታ አዋጁን ይፋ ለማድረግ በሚንቀሳቀሱበት ወቅት ተቃውሞ የገጠማቸው በውጭ ብቻ ሳይሆን ከትግል ጓዶቻቸውም ነበር። የትግል ጓዶቻቸው የሰጉት በወቅቱ የፍልስጤምን ግዛት በሞግዚትነት የምታስተዳድረው እንግሊዝ እንቅፋት ትሆናለች፣ ጎረቤት አረብ ሀገራትም ሳንዘጋጅ ጦርነት ይከፍቱብናል በሚል ነው። ዴቪድ ቤንጎሪዮን ግን እንግሊዝ ወላዋይ አቋም እንደምትይዝና እንደማትቃወማቸው ተማምነዋል። የአካባቢው አረብ ሀገራትም ለሚያነሱት ጦርነት በአሸናፊነት ተወጥተው ተጨማሪ መሬት ማግኘት እንደሚችሉ ልበ ሙሉነት ተሰምቷቸዋል። እውነትም ደግሞ ከአዋጁ በኋላ እንግሊዝና ምዕራባውያን ከእስራኤል ጎን ስለመቆማቸው በብዙዎች ይታመናል። የተባበሩት መንግስታት ድርጅት በድምፅ ብልጫ ፍልስጤም የአረብና አይሁድ ብሎ መክፈሉ በፍልስጤማውያንና አረብ ሀገራት ተቃውሞን አስነስቶ የመጀመሪያውን የአረብ እስራኤል ጦርነት ወለደ። ከአረብ ሀገራት ጋር ባደረገችው ጦርነት እስራኤል ተጨማሪ መሬት ማግኘት ችላለች። ከእስራኤል ወገን ሆነው ካዩት ዴቪድ ቤንጎሪዮን የሚወደሱት ስለዚህ ይመስላል። እስካሁንም ድረስ ሰላም የጠፋበት የእስራኤል እና ጎረቤቶቿ ግንኙነት ከ1948 ጀምሮ በሚሊዮን ለሚቆጠሩ ዜጎች እልቂትና የንብረት መውደም ምክንያት ሆኗል። እስራኤላውያን መጽሐፍ ቅዱስን በመጥቀስ የመሬት ባለቤትነቱ የእነርሱ ስለመሆኑ ይጠቅሳሉ። ፍልስጤማውያኑ በአንጻሩ ቀደምት የርስት ባለቤትነታቸውን እያነሱ የይሁዳውያንን መከራከሪያ ያጣጥላሉ። አብሮ ለመኖር የሚያስችል ስምምነት ካለመኖሩም በላይ በየወቅቱ አንዱ በአንዱ ላይ በሚፈጽሙት ጥቃት ሊሽር የማይችል ጠባሳ አርፎባቸዋል። የሁለቱ ጸብ የመንግስታት ብቻ ሳይሆን የህዝብ ለህዝብ መሆኑ መቋጫ የሌለው እንዳይመስል አድርጎታል። የዛሬዋን ዕለት ይሁዳውያን የተስፋይቱ ምድር ልደት አድርገው ሲወስዱት፣ በፍልስጤማውያን በኩል መዓት የወደቀባቸው ዕለት አድርገው እንደሚወስዱት ይታመናል። በየወቅቱ የሚነሳው ግጭታቸው ግን መቋጫው እንቆቅልሽ ሆኖ እየተጓዘ ይገኛል።
የተወደዳችሁ ተመልካቾቻችን የዜና ወጃችን እንደቀጠለ ነው። አብራችሁን ስላላችሁ እያመሰገንን ከአበይት ዜናዎቻችን መካከል አንዱን በድጋሚ እናስታውሳችሁና እንቀጥላለን። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ትፈርሳለች አትፈርስም የሚለውን ሙግት እንደተሻገረች ተናገሩ። ከአፍታ ቆይታ በኋላ ተደጋጋሚ የተኩስ ድምጽ ህጻናትን ለከፍተኛ ስነ ልቦናዊ ቀውስ እየዳረገ ስለሚገኝባት የካሪቢያን ባህር ደሴቷ ሀይቲ ያዘጋጀንላችሁ ዝርዝር ዘገባ አለ። አሁንም አብሮነታችሁ ከኛ ጋር ይሁን። የገጠር መሬትን በተሻለ መንገድ ለማስተዳደርና ጥቅም እንዲሰጥ ያስችላል የተባለው የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅ መጽደቁ ተሰምቷል። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው 26ኛ መደበኛ ስብሰባው አዋጁን አስመልክቶ የቀረበለትን የውሳኔ ሀሳብ መርምሮ አጽድቋል ተብሏል። አዋጁ የገጠር መሬት ምዝገባ መረጃን ጥራቱን በጠበቀ መልኩ ለማደራጀትና ለተጠቃሚው በአግባቡ ለማሰራጨት የሚያስችል የህግ ማዕቀፍ የሚፈጥር እንዲሁም የአርሶና አርብቶ አደሩን የኑሮ ደረጃ የሚያሻሽል እንደሚሆን ታምኖበታል። በተጨማሪም የሴቶች፣ ወጣቶች፣ አካል ጉዳተኞችና ድጋፍ የሚሹ የማህበረሰብ ክፍሎችን የመሬት ተጠቃሚነት መብት ማረጋገጥና አካታች ስርዓት የሚደነግግ ነው ተብሏል። ምክር ቤቱ ባካሄደው መደበኛ ስብሰባው የሜዳይ ኒሻንና ሽልማት ረቂቅ አዋጅንም መርምሮ ማጽደቁ ተገልጿል። ይህ ረቂቅ አዋጅም በህገ መንግስቱ መሰረት ማስፈጸሚያ አዋጅ ሳይሰጣቸው እየተሰጡ ያሉ የተለያዩ የሜዳይ ኒሻንና ሽልማት ሂደቶችን በማስቀረት ወጥ የሆነ ህጋዊ አሰራር እንዲኖር የሚያደርግ ነው ተብሏል።
በዛሬው የጤና ዘገባችን በቻይናዋ ውሃን ከተማ በኮቪድ-19 ዘገባ ምክንያት ለ4 ዓመት የታሰረችው ቻይናዊት ጋዜጠኛ ልትፈታ መሆኑን የሚመለከት ዘገባ እናስቃኛችኋለን። በኮቪድ-19 ወረርሽኝ የመጀመሪያ ቀናት ላይ በዘገበችው ዘገባ ምክንያት የታሰረችው ቻይናዊት ጋዜጠኛ ከ4 ዓመት እስራት በኋላ በመጪው ሰኞ ልትፈታ ነው መባሉን ደጋፊዎቿ ተናግረዋል። ኤደን ገብረ እግዚአብሔር ዝርዝር አላት።
ቻይናዊቷ ጋዜጠኛ ዣንግ ዣን በውሃን ከተማ ስለ ኮቪድ-19 ወረርሽኝ በመዘገቧ ለ4 ዓመታት በእስር ላይ ቆይታለች። በሻንጋይ የቀድሞ ጠበቃ የነበረችው ዣንግ ዣን በወቅቱ እየጨመረ የመጣውን ወረርሽኝ ለመዘገብና መንግስት ስለ ቫይረሱ የሚወጡትን መረጃዎች እንዳይሰራጩ የሚያደርገውን ጥረት ለማጋለጥ እንደ አውሮፓውያን አቆጣጠር በየካቲት 2020 ወደ መካከለኛው የቻይና ከተማ ውሃን ሄዳለች። የ40 ዓመቷ ዣንግ እንደ አውሮፓውያን አቆጣጠር 2020 ግንቦት ወር ላይ ግጭትና ችግር በመፍጠር በሚል ወንጀል በቁጥጥር ስር ውላለች። ይህም ግልጽ ያልሆነ ክስ የመንግስት ተቺዎችን ዝም ለማሰኘት የተደረገ ነው ተብሏል። የሻንጋይ ፍርድ ቤትም በጋዜጠኛዋ ላይ የ4 ዓመት እስር ፈርዶባታል። ዣንግ በእስር ቤት በነበረችበት ወቅት የረሃብ አድማ አድርጋ ስለነበር ቤተሰቦቿ፣ ጓደኞቿና ደጋፊዎቿ ልትሞት እንደምትችል ፈርተው ነበር። እንደ አውሮፓውያኑ አቆጣጠር በ2021 ከ90 ፓውንድ ወይም ከ40.8 ኪሎ ግራም ያነሰ ክብደት እንዳላት ተዘግቧል። የዩናይትድ ኪንግደም አክቲቪስት ጄን ዋንግ ዛንግ ሰኞ ዕለት ለመለቀቋ ምንም አይነት ማረጋገጫ የለም ብሏል። ወላጆቿና ወንድሟ ከፍተኛ ጫና እንደደረሰባቸውና ለሚዲያ ቃለ መጠይቅ እንዳይሰጡ ጥብቅ ማስጠንቀቂያ እንደደረሳቸው የምትናገረው ዣንግ ይህ ሁኔታ እጅግ አሳሳቢ ነው ብላለች። የዣንግ ከእስር የመለቀቅ ሁኔታ ግልጽ ባይሆንም ዋንግና ሌሎች ደጋፊዎች በቅርብ ክትትል ስር ልትሆንና ሌሎች እገዳዎች ላይ ልትወድቅ እንደምትችል ይናገራሉ። የዓለም አቀፉ የሰብአዊ መብት ድርጅት አምነስቲ ኢንተርናሽናል የዣንግ የመጓዝ ወይም ከዘመዶቿና ከሌሎች ሰዎች ጋር የመገናኘት አቅሟ በጣም የተገደበ ሊሆን እንደሚችል አሳስቦኛል ብሏል። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ስለ ጉዳዩ ምንም እንደማያውቁ ሰኞ ዕለት ተናግረዋል። ዣንግ የቻይና ባለስልጣናት በኮቪድ-19 ወረርሽኝ ወቅት መረጃዎችን በማሰራጨት ካሰራቸው 10 ጋዜጠኞች መካከል አንዷ ናት። እንደ አውሮፓውያኑ አቆጣጠር በ2020 ጃንዋሪ 23 ቀን መንግስት የከተማዋን 11 ሚሊዮን ነዋሪዎች እንቅስቃሴ በገደበበት ወቅት ዣንግ በዩቲዩብ፣ በቻይና ማህበራዊ ሚዲያ መድረክ ዊቻት እና በወቅቱ ትዊተር በአሁኑ መጠሪያው ኤክስ በተሰኘው መተግበሪያ ላይ ባዶ መደብሮችና በህመምተኞች የተጨናነቁ ሆስፒታል ምስሎችን ታጋራ ነበር። ምንም እንኳን ዣንግ ጋዜጠኛ ባትሆንም በአንድ ቪዲዮ ላይ በኮቪድ-19 ምክንያት በኢኮኖሚ ለሚታገሉና የሚወዷቸውን ሰዎች ሞት ለማዘን ላልተፈቀደላቸው መናገር እንደምትፈልግ ተናግራ ነበር።
የኢትዮሳት አገልግሎትና ተደራሽነት ከፍተኛ እድገት እያሳየ መሆኑን የኢትዮጵያ መገናኛ ብዙኃን ባለስልጣን ገለጸ። የኢትዮሳት ካምፓኒ ከደንበኞቹና አጋር አካላት ጋር በኢንዱስትሪው እድገት ዙሪያ ትኩረት ያደረገ አውደ ጥናት በአዲስ አበባ እያካሄደ ነው። በመድረኩ ላይ የተገኙት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ በኢትዮሳት አሁን ላይ ከ70 በላይ የሃይማኖት፣ የንግድ፣ የሕዝብና ሌሎች የሀገር ውስጥ የቴሌቪዥን ቻናሎች መኖራቸውን ጠቅሰዋል። የኢትዮሳት ተደራሽነት ከፍተኛ መሆኑን ገልጸው እስካሁን የመጣበትን ሂደት በመገምገም በቀጣይ ትኩረት መደረግ ያለባቸውን ጉዳዮች መለየት ይገባል ብለዋል። ለዚህ ጥረትም ባለስልጣኑ ድጋፍና ትብብር እንደሚያደርግ ዋና ዳይሬክተሩ ገልጸዋል። መንግስቷ ፈርሶ ስርዓት አልበኝነት በነገሰባት ሄይቲ ተደጋጋሚ የተኩሱ ድምጽ ህጻናትን ለከፍተኛ ስነ ልቦናዊ ቀውስ እየዳረጋቸው ነው ተባለ። በወሮበሎች እጅ በወደቀችው የካሪቢያን ደሴት አገር በመቶዎች የሚቆጠሩ ትምህርት ቤቶች የተዘጉ ሲሆን ወደ 200 ሺህ ገደማ ተማሪዎችም ከትምህርት ገበታቸው ተፈናቅለዋል። ቃል ኪዳን ይጥና ተጨማሪ አለው።
ሄይቲ ከ11 ሚሊዮን ትንሽ ከፍ ለሚል ነዋሪዋ 9000 ግድም ፖሊሶች ብቻ ናቸው ያሏት። አገሪቱ በግዛቷ ያለውን ሁከትና ትርምስ ለመቆጣጠር የተሳናትም ትመስላለች። መንግስቷ ፈርሶ ስርዓት አልበኝነት ነግሶ በወሮበሎች እጅ የወደቀችው የካሪቢያን ባህር ደሴቷ ሄይቲ አሁን ላይ እጅግ በበዙ የዓለማችን ሰዎች ዘንድ የፈረሰ አገር ተምሳሌት ተደርጋ በግንባር ቀደምትነት ትጠቀሳለች። አሜሪካን ጨምሮ ከአውሮፓ ህብረት እስከ ቤኒን እና ባንግላዴሽ ድረስ ወደ አካባቢው የፖሊስ ኃይል በመላክ ሕግና ስርዓት በማስከበር መንግስታዊ ስርዓቱን ለማስመለስ በሚደረገው ዓለም አቀፋዊ ጥረት የበኩላቸውን አስተዋጽኦ ለማድረግ ቢሞክሩም ጥረታቸው ግን የደሴቲቱን መንግስትና ህዝብ በወሮበሎች እጅ ከመውደቅ ሊታደግ አልቻለም። አገር ሲፈርስና መንግስት አልባ ሲሆን ምን ሊመስልና ምን ሊፈጠር እንደሚችል ሄይቲ ጥሩ ማሳያ ናት የሚሉት ብዙዎች ስርዓት ሊያስጠብቅና ሕግ ሊያስከብር የሚችል ሲጠፋ አገር በወሮበሎች እጅ ልትወድቅ፣ የእርስ በርስ ጦርነት ሊቀሰቀስና ስርዓት አልበኝነትም ሊነግስ እንደሚችል አሁን ሄይቲ ያለችበት ሁኔታ የሚያረጋግጥ መሆኑን ይገልጻሉ። በዓለም ካሉ ሀገራት በድህነቷ የምትታወቀው ሄይቲ እጅግ አደገኛ እጽ አዘዋዋሪዎች፣ ወንበዴዎችና አጋቾች እንዳሸን የፈሉባት ሀገር ስትሆን በታሪኳ 43ኛ ፕሬዝዳንቷ የነበሩትን ፕሬዝዳንት ጆቬኔል ሞይስን ሳይቀር ከ3 ዓመታት ገደማ በፊት በጠራራ ፀሐይ በወንበዴዎች የተገደሉባት አገር ናት። አሁን ላይ ከመላው የሄይቲ ግዛት ውስጥ 80% በወንበዴዎች ቁጥጥር ስር የወደቀ ሲሆን አስገድዶ ደፈራ፣ እገታና ዝርፊያ በግልጽ የሚፈጸምባት አገር ስለመሆኗ የተመድ መረጃ ያስረዳል። የታጠቁ ወሮበላ ቡድኖች ዋና ከተማይቱን ፖርቶ ፕሪንስን በተኩስ ሩምታ በአንድ እግሯ አስቁመዋት ነዋሪዎቿንም መቆሚያ መቀመጫ አሳጥተው በመቶ ሺዎች የሚቆጠሩ የነገ አገር ተረካቢ እምቦቀቀላ ተማሪዎችንም ከትምህርት ገበታቸው በውድ ሳይሆን በግድ እንዲለያዩ አድርገዋቸዋል። ስርዓት አልበኝነት በመንገሱም በመቶዎች የሚቆጠሩ ትምህርት ቤቶች የተዘጉ ሲሆን ወደ 200 ሺህ ገደማ ተማሪዎች ከትምህርት ገበታቸው እንደተፈናቀሉም ነው መረጃዎች የሚያሳዩት። ባሳለፍነው የካቲት ወር ወሮበሎች በመዲናይቱ የሚገኙ ቁልፍ ቁልፍ መሰረተ ልማቶችን ኢላማ አድርገው በፈጸሙት ጥቃት ከ2500 በላይ ዜጎች ተገድለዋል። ታጣቂ ወሮበሎቹ ጠቅላይ ሚኒስትር ኦሬል ሄንሪ ስልጣን እንዲለቁ በመጠየቅ ዓለም አቀፍ አውሮፕላን ማረፊያዋን ሳይቀር በማውደም ቁልፍ የሆኑ የመንግስትና የሕዝብ ተቋማት ላይ ጥቃት በማድረስ ህልማቸውን ከግብ ለማድረስ ሰይፋቸውን መዘው ተነስተዋል። በደረሰበት ውድመት የተነሳም ዓለም አቀፍ አውሮፕላን ማረፊያው ከወርሃ መጋቢት ጀምሮ ተዘግቶ ይገኛል። በዚያኑ ሰሞን እነኚህ ታጣቂ ወሮበሎች እስር ቤት ሰብረው ከ4000 በላይ እስረኞችን ማስመለጣቸውም ይታወሳል። ወሮበሎች በመዳፋቸው አስገብተዋት ስርዓት አልበኝነት በነገሰባት ሄይቲ ከሁሉም የከፋውና አሳዛኙ እውነታ ደግሞ ህጻናት ተማሪዎች ትምህርት ቤት ቁጭ ብለው በሚማሩበት ሰዓት ከየቦታው ጎላ ብሎ የሚሰማቸው የተኩስ ሩምታ እረፍት ነስቷቸው ለከፍተኛ ጭንቀትና ስነ ልቦናዊ ቀውስ አልፎ ተርፎም ለቁም ቅዠት ተጋላጭ እንዳደረጋቸው የተሰማው ወሬ ነው። በእንቅርት ላይ ጆሮ ደግፍ እንዲሉ በካሪቢያኗ ደሴት ሀገር ሄይቲ አንድ ሰው የአእምሮ መረበሽ አሊያም ጭንቀት አጋጥሞት የስነ ልቦና ባለሙያ ጋር ሊሄድ ብሎ ቢነሳ የሚጠብቀው ጎሽ ደግ አደረክ የሚል ማበረታቻ ሳይሆን እብድና ወፈፌ የሚል ስም አትርፎለት መጨረሻው ከማህበረሰቡ መገለል መሆኑ ነው። አሁን ላይ ሄይቲ የስነ ልቦና ባለሙያን ማማከርን እንደ ነውር የሚቆጥረውን የዘመናት ልማዷን አሽቀንጥራ ለመጣል ከፍተኛ ዘመቻ እያደረገች ሲሆን የዛሬ ፍሬዎች የነገ አበባዎች የሆኑ ልጆቿን በመታደግ ህልውናዋን ለማስቀጠል በአንድ በኩል ከወሮበሎች ጋር በሌላ በኩል ደግሞ ከክፉ ልማድ ጋር ትግል ገጥማ በድል ለመወጣት እየተውተረተረች ነው።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።